ጥቁሮች እንደምንችል፣ ጥቁሮች እንደምናሳካ በጥቁር ዘር ታሪክ የመጀመሪያው ታላቅ ስራ ህዳሴ ነው። እንችላለን፣ እንቀጥላለን ማለት ትችሉ ዘንድ መጥታችሁ ይህንን ገድል እንድትጎበኙ ግብዣዬ ይድረሳችሁ።
በጥቁር ዘር ታሪክ የመጀመሪያው ታላቅ ስራ ህዳሴ ግድብ ነው። የኢፌዴሪ ጠቅላይ ሚኒስተር። ታላቁ የኢትዮጵያ ህዳሴ ግድብ አፍሪካ የራሷን መዳረሻ የመወሰን አቅም እንዳላት እያሳየ ነው። ፕሬዚዳንት ዊልያም ሩቶ፣ ዛሬ ቀኑ ለመላው የቀጠናዊው ህዝብ ታሪካዊ ነው። ፕሬዚዳንት ሐሰን ሼክ መሐሙድ፣ ዛሬ ከኢትዮጵያ ባለፈ ለቀጠናችን የኩራት ቀን ነው። ፕሬዚዳንት ሳልቫኪር። ይህ ድምፅ የተስተጋባው በትላንትናው ዕለት በጉባ ሰማይ ስር ደምቆ በዋለው በታላቁ የኢትዮጵያ ህዳሴ ግድብ የምርቃት ስነ ስርዓት ላይ ነው። የህዳሴውን ምርቃት የኢትዮጵያውያን ኩራት ተመረቀ። ኢትዮጵያ ሚሊዮኖችን የኤሌክትሪክ ተጠቃሚ የሚያደርገውን ግድብ ገንብታ አጠናቀቀች። ኢትዮጵያ በአፍሪካ ግዙፍ የሆነ የኃይል ማመንጫ ግድብ መረቀች። ኢትዮጵያውያን ተስፋን የሰነቁበት በአፍሪካ ግዙፍ ግድብ ተገንብቶ ተጠናቀቀ የሚል ርዕስን በመስጠት ቢቢሲ፣ አልጀዚራ፣ ፍራንስ 24፣ አናዶሉን ጨምሮ በርካታ ዓለም አቀፍ መገናኛ ብዙሃንም በቴሌቪዥን መስኮቶች ሲያንሸራሽሩትና ሲያሞካሹት አምሽተዋል። ውድ የገበያ ሚዲያ ተከታታዮቻችን፣ በዛሬው ልዩ ጥንቅራችን በታላቁ የኢትዮጵያ ህዳሴ ግድብ ምርቃት ላይ የተገኙት የጎረቤት ሀገራት መሪዎች ምን አሉ? ቢቢሲ፣ አልጀዚራና ፍራንስ 24ን ጨምሮስ በርካታ ዓለም አቀፍ መገናኛ ብዙሃን ስለ ህዳሴው ግድብ በምን አይነት ይዘት ሲዘግቡት ዋሉ? የሚሉትን ጉዳዮች የምናነሳ ቢሆንም፣ በዋነኝነት ከህዳሴ ፕሮጀክት በተጨማሪ ከ30 ቢሊዮን ዶላር በላይ ይፈጃሉ ስለተባለላቸው ኢትዮጵያ በቅርቡ የምትገነባቸውና የሚመረቁ ሰባት አዳዲስ ሜጋ ፕሮጀክቶችን በተመለከተ በስፋት የምናጋራችሁ ይሆናል። በሌላ በኩል ደግሞ ግብፅ የህዳሴውን ግድብ ምርቃት በመቃወም ለጸጥታው ምክር ቤት ደብዳቤ ማስገባቷም ተሰምቷል። ለመሆኑ በላከችው ደብዳቤስ ምን አለች? የሚሉትን ጉዳዮችም ልናጋራችሁ ወደድን። እናንተም በምናነሳቸው መረጃዎች ላይ ሀሳብ፣ አስተያየት፣ መልእክት እንዲሁም ጥቆማ ካላችሁ በ comment እንድታጋሩን እየጠየቅን ወደ ዛሬው የልዩ ጥንቅር መረጃችን እንሸጋገራለን። የ14 ዓመት የልፋት፣ የመስዋዕትነትና የጽናት ምልክት፣ የማሰብ፣ የመጀመርና የመጨረስ የተሰላሰለ የጋራ የድል ውጤት፣ የእያንዳንዱ ዜጋ የልብ ትርታ፣ ቁጭት፣ እንባና ጸሎት ያልተለየው የኢትዮጵያውያን የጋራ ስኬት ታላቁ የኢትዮጵያ ህዳሴ ግድብ በትላንትናው ዕለት ተሞሽሯል። በዚህም በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በይፋ ሪቫኑ ተቆርጦ የተመረቀ ሲሆን፣ የምረቃ ስነ ስርዓቱም በጉባ ሰማይ ስር ሲከናወን ውሏል። በምርቃት ስነ ስርዓቱም ከዋዜማው ጀምሮ፣ ማለትም ከጳጉሜ 3 ቀን 2017 ዓ.ም ጀምሮ በበርካታ ክንውኖች ደምቆና አሸብርቆ በበርካታ ዓለም አቀፍ መገናኛ ብዙሃን ጭምር ሲሞካሽ አምሽቶ ውሏል። በዚህም ይፋዊ የምርቃት ስነ ስርዓት ላይም ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የኬንያው ፕሬዝዳንት ዊልያም ሩቶ፣ የሶማሊያው ፕሬዝዳንት ሐሰን ሼክ መሐሙድ፣ የጅቡቲውን ፕሬዝዳንት እስማኤል ኦማር ጌሌን ጨምሮ የሀገሪቱ ከፍተኛ ሚኒስትሮች፣ የክልል ርዕሳነ መስተዳደሮች እንዲሁም የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝና ሌሎች ጥሪ የተደረገላቸው እንግዶችም ታድመዋል። በቤንሻንጉል ጉሙዝ ክልል ጉባ ወረዳ የሚገኘው የአባይ ግድብ ግንባታም መጋቢት 24 ቀን 2003 ተጀምሮ ከ14 ዓመታት የግንባታ ሥራ በኋላ ተጠናቆ ለኢትዮጵያውያን ብሎም ለዓለም ሕዝብ የመመረቁ ብስራት ላይ የተሳተፉት ሀገራት መሪዎች ያደረጉት ንግግር እጅጉን አስደማሚ ምስክርነት ነበር። በዚህም ታላቁን የኢትዮጵያ ህዳሴ ግድብን ካሞካሹት ተጋባዥ መሪዎች መካከል ዊልያም ሩቶ አንዱ ናቸው። ታላቁ የኢትዮጵያ ህዳሴ ግድብ አፍሪካ የራሷን መዳረሻ የመወሰን አቅም እንዳላት ያሳየ ነውም ብለዋል።
ግድቡ የኢትዮጵያውያን ብሔራዊ ፕሮጀክት ብቻ ሳይሆን የፓን አፍሪካ መገለጫ ነውም ያሉት ሩቶ፣ በአፍሪካ አሁንም ከ600 ሚሊዮን በላይ ሰዎች የኤሌክትሪክ ኃይል አያገኙም ብለው፣ በ2022 ኬንያም ከኢትዮጵያ ለ25 ዓመታት ኤሌክትሪክ ለመግዛት መፈራረሟን እንደዚሁም ደግሞ 200 ሜጋዋት እየገዛች መሆኗን አንስተዋል። ሩቶ አክለውም የህዳሴው ግድብ 100% በኢትዮጵያውያን መሰራቱ ደግሞ ለሌሎች አፍሪካውያን ሀገራት በራስ አቅም መስራት እንደምንችል ያሳየ ነውም ብለዋል። ሌላኛው በጉባ ሰማይ ስር ለህዳሴው ምርቃት የተገኙት የሶማሊያው ፕሬዝዳንት ሐሰን ሼክ መሐሙድ በበኩላቸው ዛሬ ቀኑ ለመላው የቀጠናው ህዝብ ታሪካዊ ነው ብለዋል። በቀጠናው ያለው ውሃና ሀብት በድንበር የተገደበ ሳይሆን የጋራ መጻኢያችንንም የሚወስን ነው ሲሉም ግድቡን ገልጸውታል። የደቡብ ሱዳኑ ፕሬዝዳንት ሳልቫኪርም እንዲሁ ግድቡ ፕሮጀክት ብቻ ሳይሆን የመስዋዕትነት፣ የአንድነትና የቁርጠኝነት ምልክት ነው ብለውለታል። ሳልቫኪር አክለውም ግድቡ ህዝብ በአንድ ራዕይ ላይ በአንድነት ከቆመ ሀገር መስራት እንደምትችል ያሳየ ነው ብለው፣ ዛሬ ከኢትዮጵያ ባለፈ ለቀጠናችንም የኩራት ቀን ነው ሲሉ ተናግረዋል። ስለ ህዳሴው ግድብ ምርቃት ቃላትን እየመረጡ የተናገሩት ተጋባዥ የውጭ ሀገራት መሪዎች ብቻ አይደሉም። ከቢቢሲ እስከ አልጀዚራ፣ ከፍራንስ 24 እስከ አናዶሉ እንዲሁም ከአሶሺየትድ ፕሬስ እስከ ሲኤንቢሲ አፍሪካ በርካታ ዓለም አቀፍ መገናኛ ብዙሃንም ሽፋን በመስጠት ለዓለም ሕዝብ አቀብለውታል። ከእነዚህ መካከልም ቢቢሲ የኢትዮጵያውያን ኩራት ሲል የገለጸው ታላቁ የኢትዮጵያ ህዳሴ ግድብን በይፋ መመረቁን ዘግቧል። ፍራንስ 24 ደግሞ ኢትዮጵያ ሚሊዮኖችን የኤሌክትሪክ ተጠቃሚ የሚያደርገውን ግዙፍ ግድብ ግንባታ አጠናቀቀች ሲል ዘግቧል። ኢትዮጵያ ለሚሊዮኖች የኤሌክትሪክ ኃይል ማዳረስ የሚያስችላትን በአፍሪካ ግዙፍ የሆነ የኃይል ማመንጫ ግድብ መረቀች ሲል የዘገበው ደግሞ ሮይተርስ ነው። አሶሺየትድ ፕሬስ በበኩሉ ኢትዮጵያውያን ተስፋን የሰነቁበት በአፍሪካ ግዙፍ ግድብ ተገንብቶ ተጠናቀቀ ሲል አስነብቧል። እንዲሁም ዴይሊ ኔሽን የግድቡ መመረቅ በተመለከተ ባወጣው ዘገባ ታላቁን የኢትዮጵያ ህዳሴ ግድብ የኢትዮጵያውያን የአዲስ ዓመት ስጦታ ሲል ገልጾታል። በጥቁር ዘር ታሪክ የመጀመሪያው ታላቅ ስራ ህዳሴ ግድብ ነው ያሉት ደግሞ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። ጠቅላይ ሚኒስትሩ በትላንትናው ዕለት በታላቅ ድምቀት በተመረቀው የህዳሴ ግድብ ላይ ባደረጉት ንግግር ህዳሴ ለኢትዮጵያ ብቻ ሳይሆን ለጥቁር ህዝቦች በሙሉ ምድር እስክትሰበሰብ ታሪክ ሆኖ የሚኖር ታላቅ ገድል ነው ሲሉም ተናግረዋል። ህዳሴ የትላንት ቁጭት ማሰሪያ፣ የመጪው ንጋት ማብሰሪያ ነው ያሉት ዶክተር አብይ 74 ትሪሊየን ሊትር ውሃ የያዘው ንጋት ሐይቅ ብቻ አሁን ላይ 15 ቢሊዮን ብር ከሆነው የኢትዮጵያ አጠቃላይ የሀገር ውስጥ ምርት ወይም GDP የላቀ ሀብት ይዞ መምጣቱንም አብስረዋል። በቤንሻንጉል ጉሙዝ ክልል ጉባ ሰማይ ስር ሆነው የህዳሴውን ግድብ መጠናቀቅ ካበሰሩበት ከዚህ ንግግር በተጨማሪም ከ30 ቢሊዮን ዶላር በላይ ይፈጃሉ የተባሉና በቅርቡ የሚገነቡ እንዲሁም ተመርቀው ስራ የሚጀምሩ በርካታ ፕሮጀክቶችን ይፋ ማድረጋቸውንም በርካቶች እየተቀባበሉት ይገኛሉ። በንግግራቸው ኢትዮጵያ በቅርቡ ከታላቁ የኢትዮጵያ ህዳሴ ግድብ ያልተናነሰ ለሰላማዊ ዓላማ ብቻ የሚውል የኒውክሌር ጣቢያ መገንባት ትጀምራለች ሲሉ ተደምጠዋል። ዶክተር አብይ በዚሁ በንግግራቸው ወቅት በጥቂት ጊዜያት በአፍሪካ ግዙፍ የአየር መንገድ ማረፊያ ግንባታ ይጀምራል ብለው የመጀመሪያው የጋዝ ፋብሪካ ከቀናት በኋላ እንደሚመረቅና ከእርሱ በ10 እጥፍ የሚበልጥ የጋዝ ፋብሪካ ግንባታ ደግሞ በምርቃቱ ቀን እንደሚጀመርም አንስተዋል። የጋዝ ማውጣት ሂደቱ ከተጀመረ በወራት ባነሰ ጊዜ ደግሞ የማጣሪያ ስራና በቅርቡ የተፈረመው የማዳበሪያ ፋብሪካ ግንባታ ይጀመራል ላሉት ጠቅላይ ሚኒስትሩ በመጪዎቹ 5ና 6 ዓመታት ደግሞ 1.5 ሚሊዮን ቤቶች እንደሚገነቡ ማስታወቃቸው የብዙዎችን ቀልብ የሳበ ጉዳይ ሆኗል።
ኢትዮጵያ የህዳሴን ግድብ የሚተካከል ለሰላማዊ ዓላማ ብቻ የሚውል የኒውክሌር plant በቅርቡ ስራ ትጀምራለች።
ለዘመናት ስንመኝ የነበረው ነዳጅ የማውጣት ፍላጎታችንን፣ ህልማችንን እውን የሚያደርገው refinery በአንድ ወር ባነሰ ጊዜ ውስጥ ስራ ይጀምራል። በዚያው ሰሞን በቅርቡ የተፈራረምነው የማዳበሪያ ፋብሪካ ስራ ይጀምራል። በጥቂት ሳምንታት የመጀመሪያው የጋዝ ፋብሪካ ይመረቃል። በዚያው ቀን ከመጀመሪያው የጋዝ ፋብሪካ በሳይዙ በልኩ ከ10 ጊዜ በላይ ከፍ ያለው ሁለተኛው ጋዝ ይጀመራል። በሚቀጥሉት 5-6 ዓመታት በትንሹ 1.5 ሚሊዮን ቤቶች ለኢትዮጵያውያን ይገነባሉ።
በዚሁ የታላቁ የኢትዮጵያ ህዳሴ ግድብ የምርቃት ስነ ስርዓት ላይም ስለ ታችኛው የአባይ ተፋሰስ ሀገራት ያነሱት ጠቅላይ ሚኒስትር አብይ ኢትዮጵያ ህዳሴን የሰራችው ወይንም የገነባችው አካባቢውን በብርሃን ለመሙላት የጥቁር ሕዝብን ታሪክ ለመቀየር እንጂ በፍጹም ወንድሞቿን ለመጉዳት አይደለም ሲሉም ተደምጠዋል። ነገር ግን ከመሰረቱ ጀምሮ ታላቁን የኢትዮጵያ ህዳሴ ግድብ ግንባታ ለማስቆምና ዓለም አቀፍ ጫና ለማድረግ የተለያዩ ዲፕሎማሲያዊ ጥረቶችን ለማድረግም ያልወጣችው ዳገት፣ ያልወረደችው ቁልቁለት፣ ያልቧጠጠችው ተራራ እንዲሁም ያላንኳኳችው በር የሌላት ሀገረ ግብፅ አሁን ደግሞ ምርቃቱን ተከትሎ ለ16ኛ ጊዜ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት የተቃውሞ ደብዳቤ ማስገባቷ ተሰምቷል። በተላከው ደብዳቤም ኢትዮጵያ ግድቡን ስታስመርቅ ህጋዊ ለማስመሰል ጥረት አድርጋለች ያሉት የሀገሪቱ የውጭ ጉዳይ ሚኒስተር፣ ይሁንና የምስራቃዊ ጥቁር አባይን ውሃ በማስተዳደር ኢትዮጵያ በተናጠል እርምጃ መውሰዷንም አስረድተዋል። በመሆኑም ይህንን እርምጃ ግብፅ ከዚህ ቀደም በተደጋጋሚ ስትቃወም መቆየቷን ጠቅሰው ኢትዮጵያ በርካታ ዓለም አቀፍ ህጎችን ጥሳለች ማለታቸውም ተዘግቧል። ይህ በእንዲህ እንዳለ ታዲያ ግብፅ በግድቡ ግንባታ ወቅት ለ15 ጊዜ ያህል ለጸጥታው ምክር ቤት የተቃውሞ ደብዳቤ ማስገባቷ የሚዘነጋ አይደለም። ታዲያ ይህ የግብፅ ሴራ ፍርሪና ውትወታ እንዲሁም ደግሞ የሌሎች ተጽዕኖ ያልበገረው፣ በተቃራኒው ተጽዕኖ ያጠነክረው የኢትዮጵያ ሕዝብ ደግሞ ለ14 ዓመታት ሳይሰለች በልፋት፣ በመስዋዕትነትና በጽናት የእያንዳንዱ ዜጋ በቁጭት፣ በእንባና በጸሎት የጋራ ስኬቱ በትላንትናው ዕለት እውን አድርጎ የጠላቱን እጅ ባፉ አስጭኗል። ለዚህ ደግሞ በህዳሴው ግድብ ምርቃት ላይ በቤንሻንጉል ጉሙዝ ክልል የታደሙት የጎረቤት ሀገር የጅቡቲው ፕሬዝዳንት እስማኤል ኦማር ጌሌ በአማርኛ ቋንቋ በዚህ መልኩ መስክረውለታል።
ዛሬ ታሪካዊ የሆነ ቀን ነው። ዓለም በሙሉ ያስደነቀ ፕሮጀክት ነው። የአፍሪካ ፕሮጀክት ነው። የኢትዮጵያ ወዳጆች በሞላ ዛሬ ድል ድል አገር ሆነች። ሁላችን ደስ ብሎናል። ሁላችን ከልብ የመነጨ አድናቆት አለን። ሁላችን እንዴት ይሄ አይነት ስራ የተሰራው ከኢትዮጵያ ኢትዮጵያዊ ኢትዮጵያውያት፣ ኢንጂነሩ ኢትዮጵያዊ፣ ቴክኒሽያኑ ኢትዮጵያዊ፣ ይሄ ያልታየ extraordinary የሆነ ሁሉ እግዚአብሔርን መለመን መጠየቅ ሰላም እና የኢትዮጵያ ሕዝብ ይባርክልኝ፣ ፕሮጀክቱን ይባርክልኝ።
ተጠናቆ ለምርቃት የበቃው የኢትዮጵያ ህዳሴ ግድቡ ደግሞ 145 ሜትር ከፍታ ርዝመት ያለው ሲሆን ወደ ጎን ደግሞ 1.8 ኪሎ ሜትር ርዝመትን ይሸፍናል ተብሎለታል። እንዲሁም 5150 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም ያለው ሲሆን ውሃ የመያዝ አቅሙ ደግሞ 74 ትሪሊዮን ሊትር መሆኑም ተነግሮለታል። ይህ ታላቁ የኢትዮጵያ ህዳሴ ግድብ ተገንብቶ እስኪጠናቀቅም 233 ቢሊዮን ብር ወጪ ተደርጎበታል ነው የተባለው። ውድ የገበያ ሚዲያ የልዩ ጥንቅር ተከታታዮቻችን፣ ለዛሬው የያዝንላችሁን ልዩ ጥንቅር በዚሁ እንቋጫለን። በሌላ ርዕስ እስከምንገናኝ መልካሙን ሁሉ ተመኘን።